ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ። እንግዲህ የትግራይ ተፈናቃዮች ወደ አማራ ክልል ሲገቡ ሁላችንም ተቀበሏቸው፣ ምንም ችግር የለም እያልን ነበር ማለት ነው። ለካ እነዚህ የሚመጡት ተንኮል ያዘሉ ተንኮለኞች ናቸው ማለት ነው። እባብን ለመደ ብለህ በኪስህ አትያዝ ነው። በጣም በሚገርም ሁኔታ የዋሁ የአማራ ሕዝብ፣ የወሎ ሕዝብ እነዚህ እናቶች ናቸው የተቸገሩ ናቸው ብሎ የተቀበላቸው ሰዎች 100 ተቀብሎ እንደሆነ አንድ ቀን 20ዎቹ ይጠፋሉ። እየጠፉ ማለት ነው። እንግዲህ አስቡት። እስካሁን ድረስ ቢያንስ ከመጡ ሰዎች የጠፉ 50 ደርሰዋል፣ ቁጥራቸው ማለት ነው። ቁጥራቸው 50 ደርሷል። እየጠፉ ይመጣሉ፣ ያስቀምጧቸዋል። ከዚህ እንዳትነቃነቁ ይባላሉ፣ ይጠፋሉ። አንዳንዶቹ ጎረምሳዎች ደግሞ ሲፈተሹ ምን ይገኝባቸዋል? የመገናኛ GPS ልክ ደሴ ኮምቦልቻ እንዳስመቱት ማለት እነዛ ወቦ የሚባሉት ልክ እንደዛ አይነት መገናኛ የያዘ ሁላ ነው የመጣው። ለካ እኛ የዋሆቹ ይምጡ ችግር የለም ቸግሯቸው ነው እያለ ነበር ማለት ነው። ለካ እናንተ በተንኮል ነው የመጣችሁት። ለካ ህወሓት ሂዱ እናንተ እናቶች ናችሁ፣ በአዛውንት ስሜ የአማራ ህዝብ የዋሁ ሲቀበላችሁ፣ እኛ ደግሞ ከኋላም ወታደሮችን እናሰማራለን። በኋላ እናንተ ደግሞ ትለወጣላችሁ። በቃ ይሄ እኮ ነው፣ ሌላ እኮ ነገር የለም። በኋላ አሁን እነዚህ የአማራ ህዝብ እነሱን የአማራ እናቶች ከልጆቻቸው እያካፈሉ ለነሱ ይቀልባሉ። ከኋላ ደግሞ የነሱ ወታደራቸው ሲመጣላቸው ይቀየራሉ ማለት ነው። ወደ ሌላ ነገር ይቀየራሉ ማለት ነው። ከዛም በኋላ ያችን ያጎረሰች እናት ትገደላለች ማለት ነው። ለካ strategic ተነርፎላቸው ነው የመጡት እነዚህ ሰዎች። በጣም ይገርማል። ለእነዚህ አለማዘን ነው በጭራሽ ማለት ነው። የፌዴራል መንግስት ምንም አይነት ትንፍሽ ነገር የለም። ለካ ህወሓት ጋር አለው ግንኙነት አላቸው ማለት ነው። እናንተ እነዛ ላኳቸው። ከዛም በኋላ ልክ 300 ሺህም ገባ፣ 200 ሺህም ገባ። 300 ሺህም ሲገባ 300 ሺህ ወታደር ማለት ነው የሚገባው ወደ አማራ ክልል የተቸገሩ ሰዎች። እነዚህ የሚገቡ ሰዎች ወታደሮች ናቸው። ነገ ጧት መለስ ብለው አማራን የሚወጉ ማለት ነው። ህወሓት ፋኖን ለመግባት ፋኖን አልቻለም። ለመግባት ወደ አማራ ክልል እንደ በፊቱ አይደለም። አሁን ፋኖ የተደራጀ ፋኖ ነው። መግባት አልቻለም። ምንድነው አሁን የአማራ ስስ ልቡ ምንድነው? የስስ ብልቱ የዋህነቱ ነው። የዋህ ነው። እናንተን አይገፋችሁም። ራበን ስትሉት ያስገባችኋል። ከዛ በኋላ እናንተ እዛ ወታደሮች ናችሁ ተብለው ስልጠና ተሰጥተው የመጡ ናቸው። አባቴ ለካ እንደዚህ ነው አመጣጣችሁ። በሉ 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 በሉ። ካሁን በኋላ ከተቸገሩ ተባለ የትግራይ ህዝብ የተቸገረ ራብ ምናምን ከተባለ እንኳ የአማራ ህዝብ አዋጥቶ እዛው አላችሁበት በሰውኛ እርዳታ ይሰጣል እንጂ እናንተን ከተማ ውስጥ አስገብቶ ሌላ ጥላት አናስገባው። ይሄማ አይቻል፣ ይሄማ አይሆንም። እኛ እኮ ምናልባት ሰዎች እንደሆናችሁ እንደው ተብሎ ነው እንጂ ጭካኔያችሁ እኮ ይታወቃል። ደሴ ለስንት ዓመት ተሸክማ ነው እናንተን ስንት ዓመት ተሸክማ ነው ደሴን መታችሁ የበላችሁት ያፈረሳችኋት ማለት። አሁንም በቃ ይጠፋሉ፣ ከተማ ውስጥ ይጠፋሉ። ለካ እነዚህ ምንድናቸው? አስተኳሾች ናቸው። ህወሓት በአንድ ጀንበር ወልቃይትን እቆጣጠራለሁ እያለ ይዝታል። እናንተ እነዚህን ደግሞ አዛውንቶችን እየላከ የአማራን በጀት በእነዚህ ያስበላል ማለት ነው። ይህችማ የለችም። ይሄንን ካላችሁ ደግሞ የእናንተን የሚወዷችሁ የሚመሳሰሏችሁ ይቀበሏችሁ። አማራ ክልልና ወሎ የወሎ ህዝብ ግን የሚቀበልበት ምንም አይነት አንጀት የለውም። እናንተን መገናኛ ይዘው ይመጣሉ። GPS ለመውጋት እንደገና ደግሞ አንዳንዶቹ ምንድነው እቅዳቸው? ልክ አብረው ተቀላቅለው መጥተዋል ወታደሮች።
እዛ የተሰበሰቡትን እነዚህ በእርዳታ እርዱን እያሉ የተሰበሰቡትን ትግሬዎች ገለው አማራ ገደላቸውም ለማስባልም የመጡ አሉ። መረጃው ሲጣራ አማራ ነው የገደላቸው ብለው ራሳቸው ተኩሰው እዛው አስገድለው ገለው አማራ ገደላቸውም ብለው ለሌላ ደግሞ ለሌላ ለአሜሪካና አውሮፓን ለማስጮህ የሰሩት ስታንዳርድም አለ ማለት ነው። ስለዚህ እኛ ባጎረሰ እጃችን መነከስ የለበትም ማለት ነው የአማራ ህዝብ። አንዳንዶቹ ጎረምሳዎችማ እነዚህ የመጡት ከሰሜን ወሎ እስከ ሸዋ ድረስ ወታደር ነን እያሉ ሲዋጉ የነበሩ የተያዙት እዛው ማለት ነው። እዛው የተያዙት ሴቶችን ሲደፍር የነበረ ጎረምሳም አብሮ ተፈናቃይ ነኝ ብሎ መጥቷል። ህወሓትን እያማ ህወሓት እንደዚህ እንደዚህ ነው እያለ የዛን ሰዓት ሴቶችን የደፈረ፣ ስንት ሐኪም ቤቶችን ያቃጠለ ያወደመ፣ ባንክ ቤቶችን የዘረፈ ያዘረፈ ሌባ አሁን ደግሞ በጦርነት ፋኖን አልችለው ሲለው በምን መጥቷል? በተፈናቃይነት ስም መጥቶ አሁን ደግሞ ከተማ ውስጥ እየጠፋ ነው ያለው ማለት ነው። ሴቶችን ሲደፍር የነበረ ሌባ ማለት ነው። ስለዚህ ይቺ የማትሆን ነገር ናት ማለት ነው። የዋሃው የአማራ ህዝብ መንቃት አለብህ ማለት ነው። የዋሁ የአማራ ህዝብ መንቃት አለብህ። እርዳታ ካስፈለገ አዋተን እዛው ትግራይ ያላችሁበት ቤትም ካስፈለጋችሁ ምንድን እዛው ይሰጣችኋል፣ ይረዳችኋል ማለት ነው። መታችሁ እዚህ ግን እናንተን 50 ሺህ 60 ሺህ ወታደር አስገብቶ የአማራ ህዝብ እንደገና እናቶች አያለቅሱም፣ እንደገና የወሎ የጎንደር ህዝብ አይሳደድም ማለት ነው። ለምን በወልቃይት አልመጣችሁም? ይሄ እኮ ተንኮል እኮ ነው። ተንኮል ነው። ወልቃይቶች ናቸው የእነሱን ተንኮል የሚያውቁት በደንብ አድርገው ማለት ነው። ለምን በወልቃይት አልገቡም እነዚህ ሰዎች? የወልቃይት ህዝብ በደንብ ስለሚያውቃቸው እነሱን በአይናችን እንኳን ማየት አንፈልግም ነው የሚሉት። አንዲት የ80 የ70 ዓመት እኮ ባልቴት እንትን መገናኛ ሬዲዮ እኮ ይዛ እኮ ነው የተገኘችው ወልቃይት። ስለዚህ ለነዚህ ማዘን አይቻልም። እነዚህ አሁን የመጡ አቅመ ደካማ ነን የሚሉት እዚህ የመጡት አማራ ክልል የገቡት ተንኮለኞች ናቸው። እነሱ በቃ ይቀየራሉ፣ ይቀየራሉ እነሱ። ስለዚህ እዛው አላችሁበት እርዳታ ከፈለጋችሁ ከራባችሁ ከጠማችሁ የአማራ ህዝብ አዋጥቶ እዛው ትግራይ ውስጥ አላችሁበት ይረዳል እንጂ እናንተ መታችሁ ሌላ ነገር እንድትፈጽሙ ማንም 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 አይፈቅድም ማለት ነው። ማንም አይፈቅድም። ከእናንተ ሩህሩህ የኤርትራ ህዝብ እየተቀበላችሁ ነው በአሁኑ ሰዓት፣ ግን ለተንኮል ነው። እዚህ ያንኛው ቡድን እዚህ አንደኛው ወንድምየው መጥቷል። እዛ አንደኛው ወንድምየው ደግሞ አማራና ኤርትራን አፋርን ለማጥፋት በአንድ ጀንበር ብቻ ወልቃይትን እንቆጣጠራለን እያለ ይዝት ይዟል ማለት ነው። እዛ አንደኛው ያለው፣ እዚህኛው ያለው ደግሞ ዳቦ ይለምናል መጥቶ። ይህችማ ማትሆን ናት። ይሄ የማይሆን ነገር ነው። የማይሆን ነገር ነው ይሄ ማለት ነው። እናንተን ማንም ማንም አያምንም። እናንተን መጥተው ይጠፋሉ። በጣም እኮ የሚገርም ነው ደግሞ የሞኝነታቸው የእንትንነታቸው አላህ ሲያጋልጣቸው መጥተው መጥፋታቸው። እዚህ ተቀመጡ ተብለው ጥፍት መጥተው ከተማ ውስጥ እዚህ ከአማራ ክልል ውስጥ ያለ ጁንታ አለ፣ አማራ ነኝ እያለ ጁንታ አለ። ያ አለው ማለት ነው። መገናኛ አላቸው፣ ይቀበላሉ፣ ይደብቀዋል። ነገ ጧት የሆነ ነገር ሲተኮስ ልክ ደሴ እንደተነሱ ስናፐሩን ይዞ ብድግ ይላል ከተማና ህዝብን ለማውደም። ስለዚህ በዛው በዛው እናንተን የአማራ ህዝብ ሁለት የሶስት መሞኘት የለበትም። ይህ ህዝብ የየዋህ ህዝብ መሞኘት የለበትም። በቃው፣ ይበቃዋል። 20 ምናምን ዓመት እነሱ ገዙት፣ እንደ ባሪያ ገዙት ገዙት። ደግሞ የመጨረሻ ደግሞ መጥተው ደግሞ ለስንት ለስንት መቶ ዓመት ያካበተውን ንብረቱን ቅርጹን ምናምኑን ጥፍትፍትፍት አድርገውበት ሄዱ ማለት ነው መጥተው። አሁን ደግሞ መጨረሻ ላይ ደግሞ አሁን ያ ደግሞ ህዝቡ ወደ ቤቱ ሲመለስ ደግሞ አሁን ደግሞ ራበን ብለው መጡ። ራበን ጠማን ብለው ደግሞ መጡ። አሁን ደግሞ ሲመጡ ይሄ የዋህ ህዝብ ደግሞ እንግዲህ የሰሜን ወሎ ህዝብ፣ የራያ ህዝብ ተፈናቅሎ ደሴ፣ ኮምቦልቻ፣ አዲስ አበባ አናስገባም ብለውት ደብረ ብርሃን ስንት ስቃይ እንዳየ የሚታወቅ ነው። ስንት እናቶች መንገድ ላይ እንደወለዱ፣ ስንት እንደተደፈሩ፣ ስንት እናቶች እንደሞቱ በሕክምና እጦት የትንሽ የአንድ ወር ጊዜ እንትና ትውስታችን ናት። ያ ሁሉ ደግሞ አልፎ አልሐምዱሊላህ ብለን ተመልሰው ሁሉም ሰው አሁን ደግሞ ራበን ብለው መጡ። ራበን ብለው ሲመጡ ደግሞ የዋህ ህዝብ ኑ ቶሎ ብሎ ተቀበለ። ኑ ቶሎ ብለው ሲቀበል ደግሞ አሁን ምንድን ነው የያዙት? መገናኛና ሬዲዮ አስተኳሾች። ስለዚህ ለእነዚህ እንዴት ነው የሚታዘነው? ለእነዚህ እንዴት ነው የሚታዘነው? ለእነዚህ ለህዝቦች አሁን እነዚህ የጠፉት ከ50 በላይ የጠፉት ነገ ጧት መገናኛ ይዘው ነው የጠፉት፣ እርግጠኛ ሬዲዮ ይዘው ነው የጠፉት። ስለዚህ በከባድ መሳሪያ ህወሓት ጠጋ ሲል ያችን የጠፉባትን ከተማ ያስደበድባሉ ማለት ነው። ያስደበድባሉ። እነዚህ ሰዎች አሁን ወልዲያ ሊገቡ ይችላሉ የጠፉት፣ ደሴም ሊገቡ ይችላሉ፣ ኮምቦልቻም ሊገቡ ይችላሉ። ህወሓት ጠጋ ሲል ይዘዋል መገናኛ GPS ያስደበድባሉ ማለት ነው። ይሄ እኮ ነው። ስለዚህ ይህንን ልመታ ወይ ልደብደብ ብለህ የምትፈቅድ አማራ ካለህ ሞኝ ነህ ማለት ነው። እነሱን በምንም ነገር ለእነሱ ርህራሄ ማድረግ በፍጹም አይቻልም፣ መቀበል አይቻልም። እነሱ እርዳታ ካስፈለጋቸው አዋጥቶ መሄድ። ቀድሜ መቼ እርዳታ አጡ እነሱ? ይኸው ስንት የውጭ ድርጅት በቀን ሁለት በረራ ነው መቀሌ የሚያደርገው እርዳታ በቀን በቀን ነው የሚሄደው እርዳታው። መቼ የረሃብ አይደለም እነሱ የመጡበት። እነሱ የመጡበት ያችን ጉዳያቸውን አላስፈጸሙም፣ 4 ኪሎ አልገቡም። ስለዚህ 4 ኪሎ ለመግባት አሁን ህወሓት የነደፈው እቅድ ነው ይሄ ማለት ነው። እቅዱ ነው ይሄ። ስለዚህ የኤርትራ ህዝብ፣ የአፋር ህዝብ፣ የአማራ ህዝብ ሞኝ እንዳትሆን፣ ሞኝ እንዳትሆን። እባብ ለመደ ተብሎ በኪስ አይያዝም፣ በኪስ አይያዝም። እነዚህ ቸግሯቸው የመጡ ቢሆኑ ኑሮ እዚህ ተቀመጡ አሉባቸው ቦታ ተቀምጠው ምግብም ሆነ ምንም ይሰጡ ነበር ማለት ነው። ግን የመጡት እነሱ አላማቸው ሌላ አላማ ነው ይዘው የመጡት። ሲመጡ አዛውንቶች ናቸው። ሲመጡ GPS የያዙ ናቸው። የ70 ዓመት ሽማግሌ ነው፣ GPS ሬዲዮ ይዟል መገናኛ ለማስደብደብ ከተማ። ስለዚህ ለእነዚህ እንዴት ይታዘንላቸው? እና ወገኔ ነቃ ብለህ ከተማህን ጠብቅ። ፋኖ እዛ እየተዋደቀ ጾሙን እያደረ እየዋለ ይሄንኛው የብልጽግና አመራር እነዚህ ግቡ ሰላማዊ ናቸው እያለ የነ አብይ መንግስት የሚያሞኝበት የአማራ ህዝብ ምንም አይነት ነገር የለውም ማለት ነው። ተፈለገ ኦሮሚያ ይውሰዷቸው፣ ከፈለጉ በበረራ እያደረጉ ኦሮሚያ ክልል ይውሰዱ፣ ከፈለጉ ተወደዷቸው ማለት ነው። ይሄ ብልጽግና አመራር ከወደደ ይውሰዷቸው ወደ ኦሮሚያ ክልል በበረራ እያደረጉ ይውሰዱ። ግን አማራ ክልልና ይሄ ወሎ ውስጥ ገብተው ለነሱ እንደገና ሌላ ሀሳብ አያስብም ይህ ህዝብ። የብልጽግና አመራሮችና አንዳንድ የትግራይ የጁንታው ናፋቂዎች ካላቸው የብልጽግና አባሎች በበረራ መልክ ውሰዱ፣ ወደ ፈለጋችሁበት ኦሮሚያም ደቡብም ምናምንም አስገቧቸው ማለት ነው። ተራ ይደረሳችሁ እናንተ። እኛ ግን በቅቶናል፣ በእነሱ ላይ በቃን። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።